خير جئتنا اليوم تؤنس بيتنا، رمضان ضيف مثوبة بعد اشتياق زرتنا.
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆያለሁ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ዓለም አቀፋዊ፣ ሀገራዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ በሁለተኛ ቀን ጉብኝታቸው በፋፈን ዞን ባቢሌ ወረዳ ኤልባሃይ ቀበሌ የሚገኙ ትምህርት ቤቶችን ጎብኝተዋል። በባቢሌ ወረዳም የትምህርት አሰጣጡን ጥራቱና የተማሪዎችን መቀበል አቅም እንዲሁም የመማር አጋዥ መጻሕፍትን ተዘዋውረው ተመልክተዋል። ዘሪሁን አድማሱ።
በኢትዮጵያ ሶማሌ ክልል ያለውን የመማር ማስተማር ሂደትና አጠቃላይ የትምህርት አገልግሎቱን ለማየት ጅጅጋ ገብተው የመጀመሪያ ቀን ጉብኝታቸው በጅጅጋ ትምህርት ቤቶች ያደረጉት የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ መሐመድ አህመዲን አሁን ደግሞ በሁለተኛ ቀን ጉብኝታቸው በፋፈን ዞን ባቢሌ ወረዳ ኢልባሄ ቀበሌ የሚገኘውን ሞዴል አንደኛ ደረጃ ትምህርት ቤቶች የጎበኙ ሲሆን እያንዳንዱን ክፍሎች በመግባትና ከተማሪዎች ጋርም በመቀራረብ የትምህርት ሂደታቸውንና አጋዥ መማሪያ መጽሔቶቻቸውንም ተመልክተዋል። በጉብኝታቸው ወቅትም በትምህርት ቤቱ የመማር ማስተማር የትምህርት አሰጣጡን፣ የትምህርት ጥራትንና አንዱ ሌላኛውን ተማሪ የመደገፍና የማብቃት የትምህርት አጠናናቸውን በጥልቀት እንደተመለከቱ የሚገልጹት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ናቸው።
Runtii wuxuu ka mid yahay dugsiyada modelka ah ee deegaankeena ku yaala. Waxaan soo booqanay ardayda kala duwan ee dhigata dugsigan, laga bilaabo kuwa kalaaska oo kalaaska dhigta ilaa iyo kalaaska sideedaad ardayda dhigata. Waxyaabahan kormeerayna waxaa ka mid ah inaan ogaano ardaydu waxbarashada ay qaadanayso iyo tayada waxbarashada nooca ay tahay. Waxaan ogaanaynaa sida ay ardaydu kalaaska uga qayb qaadanayso iyo dhammaan sida ay isugu xidhan yihiin iyaga laftoodu.
በእውነቱ ይሄ ትምህርት ቤት በክልላችን ከሚገኙ ሞዴል ትምህርት ቤቶች አንዱ ነው። ዛሬ የጎበኘነው እስከ ስምንተኛ ክፍል የሚማሩ ተማሪዎችን ሲሆን በጉብኝታችን ወቅት እያየን የነበረውም ተማሪዎች የሚወስዱትን ትምህርቶች፣ የትምህርቱን ጥራት፣ የተማሪዎችን ተሳትፎና እርስ በርስ ያላቸውን ትስስር፣ ማለትም ጎበዝ ተማሪዎች ዝቅተኛ ውጤት ካላቸው ተማሪዎች ጋር ባላቸው ጥምረትና ለማብቃት የሚያደርጉትን ጥረት ነበር። እንደሚታወቀው ትምህርት ሚኒስትሩም ትላንት በጅጅጋ ከተማ ውስጥ የሚገኙ ትምህርት ቤቶችን እየጎበኙ ነበር። ዛሬ ደግሞ ከዛ ወጣ ያሉ አካባቢዎችን አብረውን እያዩ ይገኛሉ። በዚህም ከዋና ከተማዋ ባለፈ በወረዳችን ላይ ያለውን የትምህርት አገልግሎትና ጥራት ማየት ችለዋል።
በዚህ በፋፈን ዞን ባቢሌ ወረዳ ኤልባሄ ቀበሌ አንደኛ ደረጃ ትምህርት ቤት የተማሪዎች ምገባ አገልግሎት የሚሰጥ ሲሆን አካባቢው አርብቶ አደር ማህበረሰብ የሚበዛበት እንደመሆኑ ከተለያዩ አካባቢዎች የሚመጡ ተማሪዎች መሆናቸውም ተጠቅሷል። በአጠቃላይ የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታው በትምህርት ቤቱ ጉብኝትና የተማሪዎቹ አቀባበል እንዲሁም በትምህርት ቤቱ እየተሰጠ ባለው የትምህርት አሰጣጥ አገልግሎት መደነቃቸውንና በጥሩ ጎኑ መመልከታቸውም ተገልጿል።
በየሆብ ወረዳ የሰፈሩ አባወራዎች ያሉበትን ሁኔታ የእርሻ ምርት አመራረታቸው ጥሩ እንደሆነ ተገለጸ። የወረዳው የተለያዩ ኃላፊዎች በአካባቢው ጉብኝት ያደረጉ ሲሆን በእንስሳት መኖ እስከ ምግብ ሰብል ምርት አመራረታቸው በጣም ጥሩ እንደሆነም ተናግረዋል። ዘሪሁን አድማሱ።
በኤረር ዞን የሆብ ወረዳ በተያዘ 2010 ዓ.ም ወረዳው በመንደር ማሰባሰብ ያሰፈራቸውን አባወራዎች የእርሻ ምርትና ክንውናቸውን የወረዳው የተለያዩ ኃላፊዎች መጎብኘቱ ተገልጿል። በዚህ በተያዘ 2010 ዓ.ም የኢትዮጵያ ሶማሌ ክልል መንግስት አርብቶ አደሮችን ወደ ከፊል አርብቶ አደርነት ህይወት በማጣመር የራሳቸውን የምግብ ዋስትና ከመቻል ባለፈ ለሌሎችም እንዲተርፉ የማድረግ ትልቅ ዓላማን ያነገበው የየሆብ ወረዳም የጥምር ልማት የዚሁ አንድ አካል ነው። በየሆብ የሰፈሩ አባወራዎች የተለያዩ የእንስሳት መኖዎችን፣ የምግብ ሰብሎች በዘመናዊ መንገድ በመትከል እንስሳቶችን በተሻለ መልኩ በማራባት ላይ እንደሆኑ በመስኩ ጉብኝት ወቅት ለማየት ተችሏል። በየሆብ ወረዳ በመንደር ማሰባሰቡ ትግበራ የሰፈሩ አባወራዎች በዚህ የልማት እቅድ መታቀፋቸው ከዚህ በፊት ከነበሩበት አስቸጋሪ ሕይወት ተላቀው ከድህነት ለመውጣት ትልቅ እድል የሚፈጥርላቸው መሆኑን ጠቅሰው በሰፈሩበት አካባቢም በአጭር ጊዜ ውስጥም የታየውን ለውጥ ለእነሱም ድንቅ እንደሆነባቸው ተናግረዋል።
Waxaan u maleeyaa da'daydu inay 60 dhantaan filaya. Intaa da'daydu joogtay tan hadda maantaan arkay oo kale horey umaana arag. Tusaale haddaan soo qaato, dadkii shacabka ahaa ee waxqabadkan oo kale shacab loo qabanhayo hadda ka hor ma arag mana maqal, laakiin maanta waan arkay.
እድሜ ወደ 60 ተጠግቷል። እውነት ነው ምልህ አሁን ያየሁትን በሕይወት ያላየሁም። ከዚህ በፊት በዚህና በተለያዩ ምክንያቶች ለተቸገሩ ሰዎች እንዲህ አይነት ድጋፍ ሲደረግ አይቼም ሰምቼም አላቅም። ዛሬ ግን በዚህ የሰፈራ ፕሮግራም ቤት፣ እርሻ፣ ሁሉም ሲደረግ ማየት ችያለሁ። በእድሜ መቆየቴ ይህንን ጸጋ አሳይቶኛል።
በየሆብ ወረዳ ላይ የተሰራው ስራ በዚሁ ረክተን የምንተወው ሳይሆን ከዚህ በተሻለ በእጥፍ አድርገን ለመስራት ነው እቅዳችን የሚሉት የየሆብ ወረዳ ተወካይ ሊቀመንበር አቶ ፋራህ መሐመድ ናቸው።
Beertii maamulku ay u tabceen shacabka ee shacabkiina uu nagaga dayday, tii shacabkana waxa weeyaan ma garanaysaa dejinta dadkii dejintaana waan soo marray oo iyadana waxa weeyaan way baxday, xoolihiina waanu gadnay, waanu xaraynay.
ለመንደር ሰፋሪዎች አባወራዎች በማሳያነት ያዘጋጀነው እርሻ ሰፋሪዎቹና የአካባቢው ነዋሪዎች በመልካም ምሳሌነት ተቀብለውታል። እነሱ የሰሩትንም እርሻ ጎብኝተናል። ጥሩ ሁኔታ ላይ ይገኛል። በዚህ ወረዳ የተከናወነው ቅድም ቤቱንም የቤት እንስሳቱንም አሟልተን አስረክበናቸዋል። ይሄ ተግባር በዚሁ የሚቀጥል ነው። እንዲያውም አሁን ካከናወንነውና ከሰራነው እጥፍ አድርገን ለመጓዝ ነው እቅዳችን።
ወይዘሮ ፈርፊያ መሐመድ በመንደር ማሰባሰቡ ስራ ወቅት ከጅምሩ ቦታው ሲመጡ የነበረው ባዶነትና ዛሬ ደግሞ አስገራሚውን የአባወራዎቹን ለውጥና የወረዳውን እገዛ እንደዚህ ይገልጹታል።
Meeshan maalinkii hore nimaanay waxayd meel cidla ah oo xidh ah. Waxaan maxaan ku dhahayay dee kolley tabartii iyo guwaabo badan ay markaanu isku biirsanaan maxaan ku dhahay garanay inaan waxana ka qaadno, aan maxaan ku dhahayay waxana ka soo saarno. Maantana waa meeshan indhuhu ay maxaan ku dhahay ku doogsanayaan.
የሚገርምህ እዚህ ቦታ በመጀመሪያ ዙር ስንመጣ ምንም አልነበረውም። ከዛ በኋላ ነው በጋራ ሆነን በመወያየት ሀሳቦችን በመከፋፈል ትልቅ ጥረት ማድረግ እንዳለብን የገባን። ይኸው ታዲያ ዛሬ የዛ ውጤት አይናችን እያየው ነው። የተለያዩ ምግቦች፣ የሰብል ዝርያዎችን እንደ ሽንኩርት፣ ቲማቲምና የከብቶች መኖ ሱዳን ግራስ ተዘርቶበት በጣም ውጤታማ ሆኖላቸዋል። እናም የአባወራዎቹም ጥረት የሚበረታታ ነው።
በኤረር ዞን የሆብ ወረዳ በመንደር ማሰባሰብ የሰፈሩ አባወራዎች በአሁኑ ሰዓት የተሻለ ምርት እያመረቱ እንደሚገኙና የወረዳው የግብርና ቢሮም የራሱን ድጋፍ እያደረገ እንደሚገኝ በመስክ ጉብኝቱ ወቅት ተገልጿል።
ወደ ሀገር አቀፍ ዜናዎች አልፈናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር የስልክ ውይይት አደረጉ። በዚህ ውይይታቸው ወቅትም የውጭ ጉዳይ ሚኒስትሩ ዶክተር አብይ በጠቅላይ ሚኒስትርነት በመሾማቸው የመልካም ምኞት መልእክታቸውን አስተላልፈዋል። የአሜሪካ የውጭ ጉዳይ ሚኒስትር መስሪያ ቤት ያወጣው መግለጫ እንደሚጠቁመው ኢትዮጵያ የዲሞክራሲ ማሻሻያዎችን እያደረገች ባለበት በአሁኑ ወቅት ዩናይትድ ስቴትስ ለኢትዮጵያ መንግስትና ሕዝብ ጠንካራ ድጋፍ እንደሚያደርግ ለጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠውላቸዋል። ዘገባውን ያገኘነው ከኢዜአ ነው። በሳውዲ አረቢያ በእስር ላይ ከሚገኙት ኢትዮጵያውያን ውስጥ 1000 ያህሉ ከዛሬ ጀምሮ ከእስር እንደሚፈቱ ተገለጸ። በሳውዲ አረቢያ ይፋዊ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳውዲው ንጉስ ያቀረቡት ጥያቄ ተቀባይነት በማግኘቱ ነው እስረኞቹ የሚለቀቁትም ተብሏል። ሚኪያስ አህመድ።
በሳውዲ አረቢያ በእስር ላይ ከሚገኙት ኢትዮጵያውያን ውስጥ 1000 ያህሉ ከዛሬ ጀምሮ እንደሚለቀቁ ነው የተገለጸው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሺዴ ከሳውዲ አረቢያ እንደተናገሩት የጠቅላይ ሚኒስትር ዶክተር አብይ አህመድ የአጠቃላይ የሳውዲ አረቢያ ጉብኝት ስኬታማ እንደነበር ተናግረዋል። የጠቅላይ ሚኒስትር ዶክተር አብይ ጉብኝት አንዱና ዋነኛ ዓላማው አድርጎ የነበረው የዜጎች መብትና ከለላ ጉዳይ መሆኑንም አቶ አህመድ ተናግረዋል። በዚህ ረገድም በተለያዩ እስር ቤቶች የሚገኙ ኢትዮጵያውያን ከእስር እንዲለቀቁ ከስምምነት መደረሱን አንስተው በዚህም 1000 ኢትዮጵያውያን ከዛሬ ጀምሮ ከተለያዩ እስር ቤቶች እንዲለቀቁ ትዕዛዝ ተላልፏል ብለዋል። ከእነዚህም ውስጥ 900 ወንዶችና 100 ደግሞ ሴቶች መሆናቸውን የተናገሩት አቶ አህመድ የሁለቱ ሀገራት መሪዎች ባደረጉት ስምምነት እስረኞቹን በቀጣይ ወደ ሀገራቸው የሚመለሱበትን መንገድ እንደሚመቻችም ገልጸዋል።
የተለያዩ ውይይቶች ከሀገሪቷ መሪዎች ጋር ሲደረግ ቆይተዋል። አንዱና ዋነኛ ውጤት የተገኘበት የኢትዮጵያኖች እስረኞች ጉዳይ ነው። በሳውዲ አረቢያ በተለያየ እስር ቤቶች የሚገኙ ኢትዮጵያኖች የዜግነት ክብራቸው ተጠብቆ እንዲፈቱና ወደ ሀገራቸው እንዲመለሱ የማስቻል ስራ ከሙሉ ስምምነት የተደረሰበት ሁኔታ ነው ያለው። ስለዚህ በቀጣይ ቁጥራቸውና ወደ ሀገራቸው የሚመለሱበት አግባብ ለሕዝብ የሚገለጽ ይሆናል። ስለዚህ የዜጎችን ክብር ለማስጠበቅ ጠቅላይ ሚኒስትሩ እያደረጉ ካሉ ጥረት አንጻር በሳውዲ አረቢያም ልክ በጎረቤቶቻችን በተደረገው ሁኔታ እጅግ በጣም ስኬታማ የሆነ ውጤት የተገኘበት ነው።
አቶ አህመድ ሽዴ አክለውም የሳውዲ አረቢያ መንግስት በግብርና፣ በቱሪዝምና በተለያዩ የኢንቨስትመንት ዘርፎች ኢትዮጵያ ውስጥ ለመሳተፍም ከሀገሪቱ ንጉስ ጋር ከስምምነት ተደርሷል ብለዋል።
የሳዑዲ መንግስት በተለያዩ development fund ኦችን በማቅረብ የተለያዩ የኢትዮጵያ ልማት ፕሮጀክቶችን ፋይናንስ ያደርጋል። ይሄንን ደግሞ የበለጠ አጠናክሮ ለመቀጠል ከስምምነት ተደርሷል ማለት ነው። ስለዚህ በልማት ፋይናንስም ተጨማሪ ሰፋፊ ስራዎችን ለመስራት ነው ከስምምነት የተደረሰው። ከዚህ በተጨማሪ የሳዑዲ መንግስት በግብርና ኢንቨስትመንት በኢትዮጵያ ለመሰማራት ከፍተኛ ፍላጎት አሳይተዋል። ስለዚህ በግብርና ኢንቨስትመንት ረገድም በጋራ አብሮ ለመስራት ከስምምነት የተደረሰበት ሁኔታ ነው ያለው። ከዚህ በተጨማሪ በቱሪዝም ቀጠና ልማት ጉዳይም በተለይ Crown Prince ኡ ትልቅ አጽንኦት ሰጥተው በቱሪዝም ብዙ ከኢትዮጵያ ጋር መስራት እንደሚፈልጉ ገልጸዋል። በዚህ መሰረትም በተለያዩ የኢትዮጵያ ቱሪስት መዳረሻ ቦታዎች ላይ በተመረጡ ቦታ በቱሪዝም ልማት ላይም በጋራ አብሮ ለመስራት ከስምምነት የተደረሰበት ሁኔታ ነው ያለው።
የሳውዲ መንግስት በኢትዮጵያ የተለያዩ የልማት ፕሮጀክቶችን እንደሚደግፍ የተገለጸ ሲሆን ለዚህም ይረዳ ዘንድ በቅርቡ የሳውዲ አረቢያ መንግስት የኢንቨስትመንት ቡድን ወደ ኢትዮጵያ እንደሚመጣም አስታውቋል። በሌላ በኩል ሽብርተኝነትን በመዋጋት ዘርፉም ሁለቱ ሀገራት ተባብሮ ለመስራት መስማማታቸውን አቶ አህመድ ገልጸዋል። በተያያዘም በሳውዲ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በሕክምና ስህተት የአልጋ ቁራኛ የሆነውን ታዳጊ መሐመድ አብዴል አዚዝን ሆስፒታል ድረስ ሄደው ጎብኝተውታል። ታዳጊውን ወደ ሀገር ቤት ለመመለስ መንግስት አስፈላጊውን ትብብር እንደሚያደርግም ነው የገለጹት። ከሳውዲ መንግስትም ድጋፍ እንዲደረግለት ጠይቀው የልዑክ ቡድኑም ይሁንታቸውን ተቀብሏቸዋል።
በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት አረብ ኤሚሬቶች አልጋ ወራሽ አቡዳቢ ላይ መክረዋል። ሀገራቱ በጋራ ተጠቃሚነት ለሚኖሩ ለሚችሉባቸው የሁለትዮሽ የኢኮኖሚ፣ የንግድና ኢንቨስትመንት ትብብር እድሎችም ቅድሚያ ይሰጣሉ። ሚኪያስ አህመድ ተጨማሪ አለው።
በተባበሩት አረብ ኤሚሬቶች ጉብኝት በማድረግ ላይ የሚገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱን አልጋ ወራሽ ሼክ መሐመድ ቢን አልነህን ጋር በአቡዳቢ ተወያይተዋል። በዚህም ወቅት ሁለቱ ሀገራት ወዳጅነታቸውንና ትብብራቸውን የበለጠ ማጠናከር በሚችሉበት ሁኔታ እንዲሁም በወቅታዊ አካባቢውና ዓለም አቀፋዊ ጉዳዮች ላይ መክረዋል። በውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠንካራና ልዩ ነው ስላሉት ስለ ኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነት በማንሳት ይህ የሁለትዮሽ ግንኙነት በተለያዩ መስኮች እየተጠናከረ እንደሚሄድ እርግጠኛ መሆናቸውን ተናግረዋል። ሀገራቱ በጋራ ተጠቃሚ ሊሆኑ የሚችሉባቸውን የሁለትዮሽ የኢኮኖሚ፣ የንግድና ኢንቨስትመንት ትብብር እድሎችን አንስተዋል። አልጋ ወራሽ ሼክ መሐመድ ቢን አልነህን በበኩላቸው ሀገራቸው ከወዳጅ ሀገራት ጋር እኩል ተጠቃሚነትን፣ መከባበርንና መተባበርን መሰረት ያደረገ ጠንካራ ፖሊሲ እንዳላት አንስተዋል። በተጨማሪም ኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነታቸውን ወደፊት ለማስኬድ ባላቸው ፍላጎት ምክንያት ይህን መልካም ወዳጅነታቸውን እያሻሻሉ መምጣታቸውን አንስተዋል። በውይይቱ የሀገራቱ የውጭ ጉዳይ ሚኒስትሮችና ሌሎች ከፍተኛ ባለስልጣናት ተገኝተዋል።
ዜናዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘነው ዜና እናልፋለን። የዓለም የጤና ድርጅት በኮንጎ የተከሰተውን የኢቦላ ወረርሽኝ ተከትሎ አስቸኳይ ስብሰባ ጠራ። እስካሁን በበሽታው 44 ሰዎች መያዛቸው የተገለጸ ሲሆን 23ቱ ደግሞ ሕይወታቸው አልፏል። ተጨማሪ አለን።
That the conditions for a public health emergency of international concern.
የዓለም የጤና ድርጅት በዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ወረርሽኝ ላይ ለመወያየት አስቸኳይ ስብሰባ ጠራ። እስካሁን በበሽታው 44 ሰዎች መያዛቸው የተገለጸ ሲሆን 23ቱ ደግሞ ሕይወታቸው አልፏል። የበሽታ ስርጭቱ ከገጠር ወደ ከተማ በመስፋፋት ላይ ይገኛል። 1 ሚሊዮን ሕዝብ የሚኖርባት ምባንዳካ ከተማም የበሽታው ምልክት የታየበት አንድ ግለሰብ ተገኝቷል። ድርጅቱ ከ44ቱ ግለሰቦች መካከል ሶስቱ በሽታው እንዳለባቸው ያረጋገጠ ሲሆን 20ዎቹ የበሽታው ምልክት ታይቶባቸዋል። እንዲሁም የ21 ግለሰቦች ሁኔታ ደግሞ ገና አልተለየም ተብሏል። የጤና ባለሙያዎች እስካሁን ከሰዎቹ ጋር ንክኪ አድርገዋል ያሏቸውን 433 የሚደርሱ ግለሰቦችን ለይተዋል። ከ4000 በላይ የሚሆኑት ደግሞ ለመለየት ጥረት ላይ ናቸው። የድርጅቱ የአደጋ ጊዜ ምክትል ዳይሬክተር ሳልማ በኮንጎ ወንዝ አካባቢ የታየው የበሽታው ምልክት ወደ ኮንጎ ብራዛቪል እና ወደ መካከለኛው አፍሪካ ሊስፋፋ እንደሚችልም ስጋታቸውን ገልጸዋል። እንዲሁም ከ2 ዓመታት በፊት በተከሰተው የበሽታው ስርጭት በተለይም በጊኒ፣ በላይቤሪያ፣ በሴራሊዮን ዋና ከተሞች ሲገባ የብዙ ሰዎችን ሕይወት ቀጥፏል። ድርጅቱ ገና በሙከራ ላይ የሚገኝ የኢቦላ ክትባት ወደ ኪንሻሳ የላከ ሲሆን ከ2 ዓመት በፊት በተከሰተው በሽታ አመርቂ ውጤት እንደነበረው ገልጿል።
ሆኖም ክትባቱ ከ -60 እስከ -80 በሆነ ማቀዝቀዣ ውስጥ መቀመጥ ያለበት ሲሆን በኮንጎ ያለው የኤሌክትሪክ ሁኔታ አስተማማኝ አይደለም ተብሏል። የዓለም የጤና ድርጅት ከዚህ ቀደም ከ2014 እስከ 2016 ተከስቶ በነበረውና የ11,000 ሰዎችን ሕይወት በቀጠፈው የኢቦላ ወረርሽኝ አፋጣኝ የሆነ ምላሽ ያለመስጠቱም ተገልጿል።
በኩባ ቦይንግ 737 አውሮፕላን ተከስክሶ ከ100 በላይ ሰዎች ሕይወታቸው ማለፉ ተገለጸ። በዚህም ኩባ ከ1980ው የአውሎ ንፋስ አደጋ በኋላ ለመጀመሪያ ጊዜ ለ2 ቀናት የሚቆይ የሀዘን ቀን አውጃለች። ዝርዝር አለን።
Aviación con tripulación extranjera y 104 pasajeros a bordo que hacía el recorrido desde la
በኩባ ሀቫና አውሮፕላን ማረፊያ አቅራቢያ ቦይንግ 737 ተከስክሶ ከ100 ሰዎች በላይ ሕይወታቸውን ማጣታቸው ተነገረ። የኩባ የኮሚኒስት ፓርቲ ጋዜጣ ሶስት ሰዎች ከአደጋው መትረፋቸውን ዘግቧል። ሆኖም በአሳሳቢ ሁኔታ ላይ እንደሚገኙም ተገልጿል። አውሮፕላኑ ተጓዦችና ሰራተኞችን ጨምሮ 110 ሰዎችን ይዞ በመጓዝ ላይም እንደነበር ተነግሯል። አውሮፕላኑ የሀገር ውስጥ በረራ ለማድረግ ከዋና ከተማዋ ከተነሳ ከጥቂት ደቂቃዎች በኋላ መከስከሱ ነው የተገለጸው። የ1979 ስሪቱ አውሮፕላን ባለቤትነቱ የሜክሲኮ ካምፓኒ ሲሆን በኩባ መንግስት በሊዝ የሚተዳደር እንደነበረ የሜክሲኮ ባለስልጣናት ገልጸዋል። በአውሮፕላን ውስጥ ሜክሲኮዊ ዜግነት ያላቸው ስድስት ሰራተኞች መኖራቸው የሀገሪቱ መገናኛ ብዙኃን ዘግበዋል። እስካሁን የአደጋው መንስኤ ይህ ነው የተባለ ነገር የለም። ሆኖም ቦይንግ ጉዳዩን የሚያጣራ ቡድን ወደ ሀቫና ለመላክ አቅዷል። ኩባ ከ1980 የአውሎ ነፋስ አደጋ በኋላ ለመጀመሪያ ጊዜ የ2 ቀናት ብሔራዊ የሀዘን ቀንም አውጃለች።
በአሜሪካ ትምህርት ቤት በተከፈተ ተኩስ የስምንት ሰዎች ሕይወት መሞቱ ተገለጸ። በተመሳሳይ በቅርቡ በሌላ ትምህርት ቤት በተከፈተ ተኩስ 17 ሰዎች ሕይወታቸው ማለፋቸው ይታወሳል። ሚኪያስ አህመድ።
Bad news. There has been another school shooting in America, this one in Santa Fe, Texas, outside of Houston.
በአሜሪካ ቴክሳስ በሚገኝ የሁለተኛ ደረጃ ትምህርት ቤት ላይ በተከፈተ ተኩስ ከ8 እስከ 10 የሚጠጉ ሰዎች ሕይወታቸው እንዳለፈ ፖሊስ አስታውቋል። በሴንቲፊ የሁለተኛ ደረጃ ትምህርት ቤት ላይ በተከፈተ ተኩስ የሞቱት አብዛኞቹ ተማሪዎች መሆናቸውን ፖሊስ ገልጿል። በአሁኑ ወቅት ጥቃቱ በደረሰበት ስፍራ የነበሩ ተማሪዎች በጊዜያዊ ማቆያ ተጠልለው እንደሚገኝም ነው የተገለጸው። ይህም ጥቃት በትምህርት ቤት ላይ በተከፈተ ተኩስ ሕይወታቸው ያለፈ ሰዎች ቁጥርን ከፍ እንደሚያደርገውም ተነግሯል። በቅርቡ በአሜሪካ የጦር መሳሪያ ቁጥጥር እንዲደረግ ለተካሄደው ሰላማዊ ሰልፍ ምክንያት በሆነው ጥቃት ትምህርት ቤት ላይ ተኩስ ተከፍቶ 17 ሰዎች ሕይወት እንዳለፈ የሚታወስ ነው። የአርብ ዕለት ትምህርት በተጀመረበት ወቅት የተከፈተው ተኩስ በርካቶች እንዳቆሰለና በዚህ ወቅት ጥቃት የደረሰባቸው ፖሊሶችም እንዳሉም ታውቋል።
በቀጣይ ደግሞ ሳምንቱን በታሪኩ በተሰኘው ጥንቅራችን ባልደረባችን ነጻነት ላቀው ተከታዩን እንደዚህ አዘጋጅቶታል።
ታላቁ ንጉሠ ነገሥት ዳግማዊ አጤ ምኒልክ ልጅ ኢያሱ ሚካኤል የዙፋናቸው ወራሽ መሆኑን ያሳወቁት ከዛሬ 109 ዓመታት ቀደም ብሎ በግንቦት 10 1901 ዓመተ ምህረት ልክ በዚህ ሳምንት ነበር። ዳግማዊ አጤ ምኒልክ ጤና እያጡ ሲቸገሩ አልጋቸውን ማውረስ እንዳለባቸው ስለተረዱ ለዚህ ኃላፊነት የሚመጥን ሁነኛ ሰው አፈላልገው ነበር። ይሁን እንጂ ንጉሠ ነገሥቱ በወቅቱ ወንድ ልጅ አልነበራቸውም። አልጋ ወራሻቸው እንዲሆን የመረጡት ደግሞ ከልጃቸው ከወይዘሮ ሸዋረጋ ምኒልክና በወቅቱ የወሎ ንጉሥ ከነበሩት ከራስ ሚካኤል አሊ የተወለዱት ልጅ ኢያሱ ሚካኤል እንዲሆኑ ነበር። ልጅ ኢያሱም በጊዜው ገና 13 ዓመት እንኳን ስላልሞላው ራስ ተሰማ ናደው ሞግዚት ሆነው ተሾሙለት። ግንቦት 10 ቀን 1901 ዓ.ም በጃንሆይ ሜዳ ወይም በጃን ሜዳ ታላቅ ስብሰባ ተደርጎ ጳጳሱ አቡነ ማቴዎስ፣ እጨጌ ወልደ ጊዮርጊስ፣ ራሶችና ደጃዝማቾች፣ ሚኒስትሮችና የውጭ አገር መንግስታት እንዲሁም ተወካዮቻቸውና መልእክተኞቻቸው በተገኙበት ንጉሠ ነገሥት ዳግማዊ አጤ ምኒልክ የልጃቸው ልጅ ልጅ ኢያሱ ሚካኤል አልጋ ወራሽ መሆኑን በአዋጃቸው አረጋገጡ።
ሌተናል ኮሎኔል መንግስቱ ኃይለማርያም አስተዳደር ላይ የተሞከረው የጀነራሎቹ መፈንቅለ መንግስት ሙከራ የተካሄደው ከዛሬ 29 ዓመታት ቀደም ብሎ በግንቦት 8 ቀን 1981 ዓመተ ምህረት ነበር። ደርግ መስከረም 2 ቀን 1967 ዓመተ ምህረት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴን ከዙፋናቸው አውርዶ ስልጣኑን ከያዘ በኋላ ህብረተሰባዊነት አሊያም ሶሻሊዝም የፖለቲካ ኢኮኖሚ መርህ አድርጎ አገርን መግዛት ጀመረ። የመሰረተ ልማት አውታሮች በተለይም ደግሞ ትምህርትን ለማስፋፋት ከተደረገው ጥረት ባሻገር የእርስ በርስ ጦርነት፣ እስራትና ስርዓት አልበኝነትም የአገዛዙ መለያዎች ሆኑ። በሰሜኑ የኢትዮጵያ ክፍል ደግሞ በተለይ በኤርትራ በኩል ያለው ጦርነት እየበረታ ሲመጣ ሊቀመንበር መንግስቱ ኃይለማርያም የሚወስዱት እርምጃም ግትርነታቸውንና እንዲሁም ሌሎች ውስጣዊና ውጫዊ ምክንያቶች ተደምረው የጦሩ መሪዎች በሊቀመንበሩ ላይ ጥርሳቸውን ነከሱባቸው። ግንቦት 8 ቀን 1981 ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያም ለጉብኝት ወደ ምስራቅ ጀርመን ሄዱ። በዕለቱም የመጨረሻው የአድማ ስብሰባ ለማድረግ የተመረጠው ቦታ የሀገር መከላከያ ሚኒስቴር ግቢ ነበር። ሜጀር ጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር አዛዥ፣ ሜጀር ጀነራል አምሃ ደስታ የአየር ኃይል ዋና አዛዥ፣ ሪር አድሚራል ተስፋዬ ብርሃነ የባህር ኃይል ዋና አዛዥ፣ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ፣ ሜጀር ጀነራል አብዱላሂ ኡመር የመከላከያ ሚኒስቴር አስተዳደር መምሪያ ኃላፊና ሌሎችም ሜጀር ጀነራሎች ወደ መሰብሰቢያ አዳራሽ ውስጥ ተገኙ። በስብሰባው ላይ ከተገኙትና ስማቸው ከተጠቀሱት የጦሩ ባለስልጣናት ይሁኑ እንጂ ከየጦር ክፍሎቹ የተመለመሉ አዛዦችም የሚሰጣቸውን ትዕዛዝ ለመፈጸም ተዘጋጅተው ነበር። የመፈንቅለ መንግስቱ ጠንሳሽና የአድመኞቹ ሰብሳቢ ሜጀር ጀነራል ፋንታ በላይ ወደ ስብሰባ የመጡት ዘግይተው ነበር። ወደ አዳራሹ ሲገቡ የሰብሳቢነቱ ቦታ የጦር ኃይሎች ጠቅላይ ኢታማዦር ሹም ሜጀር ጀነራል መርዕድ ንጉሴ ይዘውታል። ሜጀር ጀነራል መርዕድ ቦታውን መልቀቅ ሲገባቸው እሳቸው ግን ዝም አሉ። ይባስ ብሎም ሜጀር ጀነራል መርዕድ ቦታውን የመልቀቅ አዝማሚያ ሳያሳዩ ስብሰባውን መምራት ቀጠሉ። መፈንቅለ መንግስት ለማድረግ የተሰበሰቡት የጦር አዛዦች እዚያው በዚያው ሌላ መፈንቅለ መንግስት አደረጉ። ይሁን እንጂ የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ በሊቀመንበሩ ሽኝት ላይ ሳይገኙ የቀሩ የጦር አዛዦች ሁኔታ ስላላማራቸው አዛዦቹን የሚከታተል ቡድን አደራጅተው ድርጊቱን ይከታተሉ ነበር። ጉዳዩ የመፈንቅለ መንግስት አድማ መሆኑ ሲረጋገጥም ነገሩን የሊቀመንበሩ ቀኝ እጅ ለነበሩት ለሻለቃ መንግስቱ ገመቹና ለሌተናል ጀነራል ተስፋዬ ገብረ ኪዳን አሳወቃቸው። ታቅዶ የነበረው መፈንቅለ መንግስትም ሳይሳካ ቀረ። ከመፈንቅለ መንግስቱ ሙከራ በኋላ የተወሰደው እርምጃም ኢትዮጵያ በአፍሪካ ምርጥ የሚባሉ የጦር መሪዎቿን አጣች። ደርግም የደመ ነፍስ ጉዞውን ቀጠለ። ሊቀመንበር ሌተናል ኮሎኔል መንግስቱ ኃይለማርያም ግንቦት 1981 ቢተርፉም ከግንቦት 1983 ግን ሳይተርፉ ቀርተው መፈንቅለ መንግስቱ ከተሞከረባቸው ከ2 ዓመታት በኋላ ሀገር ጥለው ተሰደዱ። ቦካራን ግዛት ውስጥ በሚገኘው በራጀስታን desert ህንድ ለመጀመሪያ ጊዜ በታሪኳ የኒውክሌር ቦምብ ባለቤትነት የሆነችበትን የተሳካ ሙከራ ያደረገችበት ልክ በዚህ ሳምንት እንደ አውሮፓውያን አቆጣጠር በ1974 ዓመተ ምህረት ነበር። ለመጀመሪያ ጊዜ ህንድ ጥቅም ላይ የዋለችው የኒውክሌር የጦር መሳሪያ አሜሪካ በሂሮሺማና በናጋሳኪ ላይ እንደወረወረቻቸው አይነት የአቶሚክ ቦምቦች የሚመሰል ነበረ። ከዚህ ቀደም የኒውክሌር ባለቤትነቱን አሜሪካ፣ ቻይና፣ ሩሲያ፣ ፈረንሳይና እንግሊዝ በማናለብኝነት በብቻቸው ተቆጣጥረውት ቆይተው ነበረ። ለመጀመሪያ ጊዜ ከነዚህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት ውጪ ሌላ ሀገር የኒውክሌር ባለቤትነት ስትሆን ህንድ የመጀመሪያዋ ነበረች። ከዚህ ቀደም ብሎ ከቻይና ጋር የተራዘመ የድንበር ግጭት ውስጥ የነበረችው ህንድ ከዚህም ባሻገር እንደ አውሮፓውያን አቆጣጠር በ1968 ሀገሮች ከኒውክሌር ባለቤትነት እንዲታቀቡ የሚያደርገው የ Non-Proliferation Treaty እንድትፈርም በተደጋጋሚ ብትጠየቅም ህንድ ግን አሻፈረኝ ብላ አልፋ ነበር። ከጎረቤቷ ቻይና ጋር በተደጋጋሚ ጦርነቶች ውስጥ ልትገባ እንደምትችል የምትጠረጥረው ህንድና እንዲሁም ከፓኪስታን ጋር ለአራተኛ ጊዜ በጦር ሜዳ ላይ ልትፋጠጥ እንደምትችል የምታስበው ህንድ በ1970ዎቹ መጀመሪያ ላይ የኒውክሌር ባለቤትነት ለመሆን ፕሮግራሟን እንደጀመረች መረጃዎቹ ያመላክታሉ። በሂደትም ከቀጠለ በኋላ በአውሮፓውያን አቆጣጠር በግንቦት 18 1974 ህንድ በታሪኳ ለመጀመሪያ ጊዜ የኒውክሌር ባለቤት መሆኗን ለዓለም አሳወቀች።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።
يا شهر خير جئتنا اليوم تؤنس بيتنا، رمضان ضيفا